ሰላም ጤና ይስጥልን ክቡራንና ክቡራት፣ ይህ በጠለስ ሚዲያ በአሳየ ደርቤ የሚቀርበው የዘወትር መርሃ ግብራችን ነው። እናም በዛሬው ዝግጅታችን ልዩ ልዩ ጉዳዮችና ወቅታዊ መረጃዎችን ወደ እናንተ የምናደርስ ይሆናል። ስለዚህ የጠለስ ቲዩብ member ና subscriber በመሆን እንግዲህ እስካሁን ድረስ subscribe ያደረጋችሁ ወገኖች ወደ 59,500 አካባቢ ደርሰናል። So 60 ሺህ 70 ሺህ እንገባ ዘንዳ ከመመልከታችሁ በፊት subscribe ማድረግ አትርሱ። ስለዚህ የጠለስ ቲዩብ member ና subscriber በመሆን sticker ኦችንም በማበርከት ብሎም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ በአክብሮት ጋብዘን በቀጥታ ወደ ዕለቱ ዝግጅታችን እናልፋለን። እንግዲህ ከፋኖ መንደር አዳዲስ ነገር እየተሰማ ያለበት ሁኔታ ነው ያለው። መልካም ዜናዎች ባይሆኑም የተለያዩ ክስተቶች እየተፈጠሩ ቀጥለዋል። በትናንትናው ዕለት ሁላችሁም እንደሰማችሁት አርበኛ ተስፋዬ መካሽ የተባሉ ታላቅ አባት፣ ታላቅ አርበኛ፣ ታላቅ አዛውንት በአማራ ክልል እንግዲህ በአራቱም ጠቅላይ ግዛት እየተዘዋወሩ ፋኖ ወደ አንድ ይመጣ ዘንዳ ትልቅ ሚና ሲጫወቱ የነበሩ አባት በትናንትናው ዕለት ሸዋ አካባቢ በሚንቀሳቀሱ ፋኖዎች መታገታቸው ተሰምቷል። ከዚህ ባለፈ ደግሞ በዛሬው ዕለት እጅግ አስደንጋጭ የሆነ ዜና ተሰምቷል። በደቡብ ጎንደር ላይ ጋይንት ወረዳ ዛጎች ቀጠና ዛሬ ማለዳ ላይ በተደረገ ከባድ ከባድ ጦርነት፣ ከባድ ውጊያ ላይ አንድ ኮሎኔል አጥተናል። ኮሎኔል ታደሰ እሸቴ መሰዋቱ ተሰምቷልና የኮሎኔሉን ነፍስ ይማርልን ማለት እፈልጋለሁ። እና የኮሎኔሉን ነፍስ ይማርልን። የተከሰተው ነገር በጣም አሳዛኝ ነው፣ አስደንጋጭ ነው። እና አሁን አሁን ላይ እርስ በርስ መጠላለፉ፣ እርስ በርስ መተጋገቱ፣ አንዱ አንዱን ማሳደዱ ተጠናክሮ ቀጥሏል እና በጣም ነው የሚያሳዝነው። እንዲህ አይነት የመርዶ ዜናዎችን እያመጣን ሚዲያ ላይ አንናገር። ለሁሉም ጊዜ አለው። ፋኖዎች ወይም አርበኞች ሲሰዉ ለጊዜው ወደ ሚዲያ ማምጣት አይገባም እያልን ግን ብዙ ጀግኖችን እያጣን ነው። እና ከመጀመሪያው እንትን ስጀምር አርበኛ ተስፋዬ መካሽ እንግዲህ የአማራ አንድነት ነው በትናንትናው ዕለት የታገተው። የአማራ አንድነት፣ የአማራ ጥምረት፣ የአማራ አሸናፊነት ነው የታገተው። በእኛ ታላቅ አርበኛ ተወክሎ የነበረው የአማራ አንድነት ነው፣ የአማራ ጥምረት ነው፣ የአማራ አሸናፊነት ነው። እና ያን የመሰሉ አርበኛ ማገት የአማራን አንድነት እንደ መቃወም የሚቆጠር ነው። የፋኖን ትግል ወደኋላ እንዲቀለበስ ከማድረግ ተለይቶ የሚታይ አይደለም እና አርበኛውን መልቀቅ ያስፈልጋል። ያገታችሁ ወገኖች በእርግጠኝነት የምነግራችሁ ነገር እኒህን በጣም influential የሆኑ በነ ፕሮፌሰር አስራት ዘመን ሁሉ የነበሩ፣ ለአማራ ሲታገሉ የነበሩ አዛውንት በማገት ምንም አይነት ፖለቲካዊ ትርፍ ልታገኟችሁ ነው። ምንም አይነት ማለት ነው። ስለዚህ የሚሻለው እኒህን አርበኛ ብትለቋቸው ነው የሚሻለው። በእርግጥ አሁን አሁን ሸዋ ላይ እየተፈጠረ ያለ ነገር ይታወቃል። ይሄ በግልጽ መነገር መቻል አለበት። በተለይ በነመከታው ማሞ ሰፈር አማራነት እንደ ጉድ የሚጠላ ጉዳይ ሆኗል። እኔ ምክንያቱ አይገባኝም። ልጆቹ ምናልባት አማራነት ማለት በቤተሰቦቻቸው በምናቸው በአንድ ወገኔ ኦሮሞ በአንድ ወገኔ ምናምን የሚሉ የሆኑ ብዬ ሁሉ እስክጠይቅ ድረስ ማለት ነው። እነ አበበ ጢሞ ባለፈው አንድ ቪዲዮ ጋብዣችሁ ነበር። Sniper ተኳሾቻችን፣ ብሬን ተኳሾቻችን፣ ሻለቆቻችን ከአሰላ ከአርሲ የመጡ፣ ከአምቦ የመጡ ኦሮሞዎች ናቸው እያለ ይናገራል። በሌላ መልኩ ግን ትናንት ከወሎ መጥተው ሸዋ ላይ ሲታገሉ የነበሩ ወገኖችን መሳሪያቸውን አስወርደው ነው በስጋት መንፈስ ባዶ እጃቸውን ያባረሯቸው። ከ10 በላይ ከወሎ መጥተው እዛ ሸዋ ላይ የነበሩ የምስራቅ አማራ ፋኖ ልጆችን የሆነ ሰዓት ላይ መሳሪያቸውን ቀምተው እንዳባረሯቸው የሚዘነጋ አይደለም። አብረን መታገል አንችልም ብለው ማለት ነው። እና እነዚህ ሰዎች ስነ ልቦናቸው ለማን ነው የሚቀርበው? ለአማራ ነው የሚቀርበው ወይስ ለሌላው ነው የሚቀርበው ብለን እስክናስብ ድረስ ሸዋ ላይ በነገራችን ላይ የኦሮማራ ጥምረት እየተፈጠረ ነው። ኦሮማራን የሚመስል አሁን በአማራ ስም ግን የኦሮሞ አዲስ የሆነ እንትን የመፍጠር ጉዳይ ነው እያየሁ ያለሁት። አማርኛ የሚናገሩ ግን ከአማራ ስነልቦና በጣም የራቁ ልጆች እኔ የሸዋ ፋኖን እየመሩት ነው ብዬ አስባለሁ። የአማራ ብሔርተኝነት በጣም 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 ከተጠላበት ቦታ የት ነው አንዱ ብትሉኝ ሸዋ ላይ ነው። የአማራ ብሔርተኝነት በፍጹም አይፈልጉትም እና እኒህ አባት አማራን አንድ ለማድረግ በአማራነት መንፈስ ሲንቀሳቀሱ ስለነበር እነ አበበ ጢሙ አግተዋቸዋል። እና እኒህን አባት መልቀቅ ያስፈልጋል፣ ያስፈልጋል። ነገሮችን በዚህ ልክ ማክረር ጥሩ አይደለም። በነገራችን ላይ እኔ አፋሕድም ቢሆን ከመሪዎቹ ጋር ከድርጅቱ ጋር ካልሆነ በስተቀር ፋኖ ማስረሻም ስር ያለው ፋኖ፣ ዘመነም ስር ያለው ፋኖ፣ ኮሎኔል ፈንታውም ስር ያለው ፋኖ፣ ምሬ ወዳጆም ስር ያለው ፋኖ፣ እነ ደረጀ በላይም ስር ያለው ፋኖ፣ እነ ባየም ስር ያለው ፋኖ ለእኔ ያው ፋኖ ነው፣ የአማራ ፋኖ ነው። እና በፋኖ መካከል የምፈጥረው ልዩነት የለም። እንግዲህ ከዚህ ጋር በተያያዘ ይኸው ዋጋ እየተከፈለ እኮ ነው፣ ዋጋ እየተከፈለ ነው። ዛሬ ስንት ስንት ልምድ ያለው ጀግና የሆነ ኮሎኔል ነው ላይ ጋይንት ዛጎች ቀጠና ላይ ያጣ ነው። ኮሎኔል ታደሰ ሸቴ ከነ አባቡ ሸቴና ልጆቹ ጋር ከጠባቂዎቹ ጋር ነው በዛሬው ዕለት ማለዳ የካቲት 22 ቀን ዋጋ የከፈለው። እና ወንድሞቻችን፣ ጀግኖቻችን፣ አርበኞቻችን ዋጋ እየከፈሉ ነው። በዛው ልክ ደግሞ ፋኖ ትግል ውስጥ ሰርገው የገቡ ጉዶች እያስበሏቸው ነው፣ እያስበሏቸው ነው፣ እያስመቷቸው ነው። እኔ specially አፋሕድ ውስጥ ያላችሁ ሰዎች ምን እየተካሄደ ነው ብላችሁ መጠየቅ አለባችሁ። ምን እየተካሄደ ነው? አሁን ለመድበስበስ ቢሞክርም እኮ ወሎ ላይ የኮሎኔል ፈንታው ጦር እኮ እምሽክ ተደርጎ ሊበላ ነበር። እምሽክ ብልጽግና በልቶት ነበር እኮ። በፋኖዎቹ ጥንካሬ እምቢ ብለው ሰብረው በመውጣታቸው ነው እንጂ ተበልተው ነበር፣ ተበልተው ነበር። ስለዚህ ከፋኖዎቹ የሚመጣውንም ነገር ደግሞ ማቃለል አያስፈልግም። ልጆቹ በ conspiracy ነበር ልንበላ የነበረው፣ በ conspiracy ነበር ብለው ተናግረዋል። እነ ምሬ ወዳጆ ያወጡት መግለጫ አለ። አጣርተው ነገሩን መርምረው ያወጡት መግለጫ አለ። ያ መግለጫ ምንድን ነው የሚለው? ምናልባት ዳውንት ቁጥቋጦ ስር ከተደራደሩ በኋላ ያንን ድርድራችንን ጦሩ ሊቀበለን አይችልም በማለት ሊያስበሉት ማቀዳቸውን በሚገልጽ መልኩ ነው የተከሰተው በማለት ነው መግለጫው ውስጥ ያወጣው። ስለዚህ አፋር ላይ ምን እየተካሄደ ነው? ወሎ ላይ የኮሎኔል ፈንታው ጦር እንዳልነበር ሊደረግ ነበር። በፋኖዎቹ ጥንካሬ ሰብሮ መውጣት ቢችል፣ ሰብሮ መውጣት ቢችል እና እዛ አካባቢ ላይ እንዲቀመጡ የተደረገበት ብዙ ማጣራት የሚያስፈልገው ነገር ነው። ዛሬ በተመሳሳይ መልኩ ትልቅ ኮሎኔል ልምድ ያለው በዳርፉር በመከላከያም ውስጥ የነበረ፣ በአማራ ልዩ ኃይል ውስጥ የነበረ፣ ከዛም አልፎ የአማራ ፋኖ በጎንደር ወታደራዊ አዛዥ የነበረ ኮሎኔል፣ በጦር ሜዳ ጀብዱ የታወቀ ኮሎኔል በዛሬው ዕለት ማለዳ ላይ ከአጃቢዎቹ ጋር ተሰውቷል። ትልቅ ጉዳት ነው የተከሰተው፣ በጣም ትልቅ ጉዳት። ስለዚህ እባካችሁ ፋኖዎች ወይ እባካችሁ፣ አሁን ዛሬ አፋሕድ አንድ መግለጫ አውጥቷል እና እዛ መግለጫ ላይ የኮሎኔሉ እንደምመልሳለን ምናምን ምናምን የሚል መግለጫ፣ የኮሎኔሉ ደም የሚመለሰው፣ እስካሁን የተሰዉ ወንድሞቻችን ደም የሚመለሰው፣ የነ ኮሎኔል ታደሰም አበቡ ሸቴና ጠባቂዎቹ፣ የነ አርበኛ ዮሐንስ፣ አርበኛ ደሳለኝ፣ እነ አርበኛ ፋኖ ይታገሱ፣ እነ አምሳ አለቃ ባሃዩ ሸዋ ላይ የእነሱ ሁሉ ደም የሚመለሰው አንድ ሆኖ አማራ ፋኖ መንቀሳቀስ ሲችል ነው። ወደ አንድነት መምጣት ስንችል ነው። በአማራነታችን ሊያጠፋን የዘመተብንን ስርዓት በአማራነታችን መከላከል ስንችል ነው። ከዛ ውጭ ግን ስንት ልምድ ያላቸውን መሪዎቻችንን ካስበላን በኋላ እንደገና በማግስቱ እዚህ ቦታ ላይ ይህን ያህል ጥቃት አደረስን በሚል ዜና ደም መለስን ምናምን የሚለው ነገር እሱ ጠቃሚ ጉዳይ አይደለም፣ ጠቃሚ አይደለም። ከምንም በላይ አማራዊ ተቋም መገንባት ነው። የእነዚህም ወንድሞች ደም ማበስ የሚቻለው የእነዚህ ወንድሞቻችን አርበኞቻችን የከፈሉለትን መስዋዕትነት ከንቱ እንዳይቀር በማድረግ ነው። አማራነትን በማጽናት ነው። ስለዚህ እኔ በአፋሕድ ውስጥ አሁን ላይ ብዙ ክስተት እየተከሰተ ነው። በጣም ብዙ ክስተት። ይሄ ከምን የመጣ ነው? ከምን የመጣ ነው? ምን ታስቦ ነው? እንዲህ አንዳንድ ጊዜ እኮ ግልጽ እኮ ነው። አሁን አፋሕድ የገባበት ቅርቃር የሚዘነጋ ጉዳይ አይደለም። ስለዚህ እዛ ቅርቃር ውስጥ ሲገባ ደግሞ ጦሩ ውስጥ ያለ ኃይል አለመስማማት ይኖራል። በፍጹም እያደረጋችሁ ያላችሁን ነገር ልክ አይደለም። ድርድር መስመር ውስጥ ገብታችኋል። የአማራን ትግል ለሌሎች ኃይሎች እየሰጣችሁ ነው። ሚዲያዎቻችሁ እነ ሞገስ ዘውዱ እየሆኑ ነው። ብሬን ተኳሾቻችሁ፣ ሻለቆቻችሁ ካምቦ ከምናምን የመጡ እየሆኑ ነው። ስለዚህ ይህን ጉዳይ ማጥራት ካልቻላችሁ አብረን መቀጠል አንችልም የሚሉ ድምፆች መሰማት ይጀምራሉ። ይህም ሲሰሙ የማስበላት ጉዳይ ሊኖር ይችላል። እንዴ ያለንበት ቦታ conspiracy እንደ ጉድ የሚጠነሰስበት ነው። ብዙ አይነት ኃይል የሚርመሰመስበት ነው። ስለዚህ ወንድሞቻችን በጣም ጥንቃቄ ማድረግ መቻል አለባችሁ፣ መጠየቅ አለባችሁ። ዛሬ ኮሎኔል ታደሰ እሸቴ እንዴት ነው ሊበላ የቻለው? ጠባቂው ወታደሩ እሱስ ላይ የደረሰው ጉዳት ምንድን ነው? ዛሬ አዋጊው ድረስ መምጣት የተቻለው እንዴት ነው የሚለው ነገር ማጣራት ያስፈልጋል። እንዲህ የኮሎኔል ፈንታው ጦር እኮ ተከበበ፣ በቃ ተከበበ። በአንድ ቅጽበት ውስጥ ሄደው ከበቡት። እንደዚህ አይነት ትናንት የማይነኩ የማይጨበጡ ስንት ስንት ቦታ ላይ እየወሰዱ ደፈጣ ሲፈጽሙ የነበሩ ወንድሞች፣ የጦር መሪዎች ዛሬ እንደ ቀልድ እየረገፉ ነው። ብዙ ጀግኖችን እያጣን ነው። በድሮንም በአፈሙዝም ብዙ ጀግኖች እየረገፉ ነው እና ይህንን ነገር ማጣራት ያስፈልጋል። በተረፈ እነ አርበኛ ምሬ ወዳጆ፣ እነ አርበኛ ዘመነ ካሴ፣ እነ አርበኛ ደሳለኝ ሲያስብ ሸዋ፣ እነ አርበኛ ባየቀናውና ሀብቴ ወልደም አማራዊ ተቋም ይዘው ይመጣሉ ተብለው ይታሰብም እስካሁን ድረስ እየሄዱበት እንዳልሆነ ነው ለእኔ የደረሰ መረጃ የሚያመለክተው። ወደ ሚዲያ ሲመጡ ሂደት ላይ ነው ያለነው፣ እየተነጋገርን ነው ያለነው፣ በቅርቡ ብስራት ጠብቁ ይላሉ። በተግባር ግን ወፍ የለም፣ ወፍ እንደሌለ ነው እኔ የደረሰ መረጃ የሚያመለክተው። በዚህ መካከል ወንድሞቻችን እያለቁ ነው። እና ዮሐንስን ያክል ለትግሉ ቅን የነበሩ ራሳቸውን የሰጡ ጀግና ልጆችን ያጣንበት ሁኔታ ነው ያለው። ስለዚህ አሁን አሁን እንግዲህ አገዛዙ ድምፁን አጥፍቶ በደፈጣ እየከበበ ብዙ ጉዳት እያደረሰ ነው። ወንድሞቻችንም ዋጋ እየከፈሉ ነው። ባለፉት ጊዜያት እንግዲህ የብልጽግና አዋጊዎች ነበሩ የሆነ ቦታ ላይ ተደመሰሱ ሲባል የሚሰማው። አሁን ላይ ግን ፋኖዎቻችን በዝምታ ውስጥ እያጣን ነው። ብዙ ጀግኖችን እያጣን ነው። ይህ ሁኔታ ግን ከዚህ በላይ መቀጠል የለበትም። At least ዋጋ እንኳ ቢከፈል አማራነትን የአማራ ተቋም ተገንብቶ ዋጋ ቢከፈል እንኳ አይቆጭም፣ አይቆጭም። እኔ ሁሌ የምናገረው በዚህ ትግል ውስጥ ሁለት ድል አለ። አንዱ አማራዊ ተቋም መገንባት፣ ሁለተኛው ድል ደግሞ የገነቡትን ተቋም ይዞ ወደ ስልጣን መምጣት። የመጀመሪያው ድል ደግሞ ማንም የማንንም እገዛ አይፈልግም። የአርበኞቹን የፋኖ መሪዎችን commitment ብቻ ነው የሚጠይቀው። የእነሱን ቅንነት ነው የሚጠይቀው። እነሱ ቅን እስከሆኑ ድረስ anytime ሊያሳኩት የሚችሉ ነው እና በዚህ አያያዛችን ከቀጠል እኔ በዞኖች መካከል በጠቅላይ ግዛት መካከል ያለው ልዩነት እየሰፋ መጥቷል፣ እየተቦረቀቀ መጥቷል እና ፋኖዎች በመካከላቸው ያለ እየሰፋ የመጣውን ልዩነት ስታስቡት ምንም እንኳን ብአዴን በጸረ አማራነት ተደራጅቶ፣ ብአዴንን አማራ ልንለው አንችልም፣ ጸረ አማራ ነው። ግን በጸረ አማራነት ተደራጅቶ አማራውን እያወደመ ነው። ጎጃም፣ ጎንደር፣ ሸዋ፣ ወሎ ብሎ ሳይከፋፈል በጸረ አማራነት ተደራጅቶ ብዙ ጉዳት እያደረሰ ነው። የእኛ ወንድሞች ደግሞ ትናንትና በአማራነት ወደ ትግል የገባውን ፋኖ በጎጥ ጠፍንገው ጎጃም ላይ፣ ጎንደር ላይ፣ ወሎ ላይ፣ ሸዋ ላይ በዞን ጠፍንገው በሆነ ድርጅት ከፋፍለው ከበፊቱ ጎጥ ባለፈ አዳዲስ የሆነ አደረጃጀት ሲመሰረት እያየን ነው። በሆኑ በሆኑ ዞኖች መካከል ጥብቅ ግንኙነት ሲመሰረት፣ እንደዚህ አይነት ነገር ሲመሰረት እያየን ነው። ይሄ ዘመነ መሳፍንትን የሚያዋልድ ነው። ወንድሞቻችን please፣ ብልጽግና እንኳ ያላደረገውን፣ ኦነግ ያላደረገውን፣ ህወሓት ያላደረገውን እናንተ እያደረጋችሁት ነው። እነሱ አማራን ለመበታተን ሞክረው እንበታተናለን ሲሉ አንድ አድርገውናል። እናጠፋችኋለን ሲሉ ወደ ህልውና ትግል ውስጥ አስገብተውናል። እናንተ ግን ትናንት በአማራነቱ ተጠቃው ብሎ በየክፍለ ሀገሩ የሸፈተውን ፋኖ በየጎጡ አቧርናችሁ የግል ጥቅማችሁን እያስከበራችሁ ነው። ይሄ ምንም ጥርጥር የለውም። በፋኖ ትግል ውስጥ ጎጠኝነት የለም። በአማራ ትግል ውስጥ ጎጠኝነት የለም። በጎጠኝነት ውስጥ ምክንያቱም ያለው ውስጡ ስትገቡ የምታገኙት ጥቅመኝነት ስለሆነ ማለት ነው። Individual interest ነው እዛ ውስጥ የምታገኙት። እንግዲህ ስልጣንን ማስጠበቅ ሊሆን ይችላል። በዛች ውስጥ የምትገኘውን ገንዘብ የማግኘት ፍላጎት ሊሆን ይችላል። ከዛ ውጭ ጎጠኝነት የሚባል የለም። የምን ጎጠኝነት ነው? አማራ እንደ አማራ ጎጃምም ተወሯል፣ ጎንደርም ተወሯል፣ ሸዋም ወሎም ተወሯል። ወሎ ላይ ትናንት እነ አርበኛ ይታገስ አራጋውን አጣን። ሸዋ ላይ እነ አምሳ አለቃ ባህዩን አጣን። ጎንደር ላይ ዛሬ እነ ኮሎኔል ታደሰ ሸቴን፣ እነ አበቡ ሸቴን እና ጠባቂዎቹን አጣን። ጎጃም ላይ እነ አርበኛ ዮሐንስ እነ አርበኛ ደሳለኝን ትናንት አጥተናል። ሁሉም አማራ ተብሎ እየወደመ ባለበት ሁኔታ ፋኖም የዘመተው ወደ ትግል የገባው አማራ ሆኖ ነው እና በዞን ተጠርንፎ እንዲቆይ ያደረጉት ፋኖዎቻችን ናቸው። አሁንም ቢሆን እኛ በጣም የምናከብራችሁ እስካሁን ድረስ ብዙ ስንዘምርላችሁ የነበራችሁ ወንድሞች አማራዊ ተቋም ይዞ መምጣቱን እንዳቆማችሁት የደረሰ መረጃ ያመለክታል። Please ብዙ እምነት ያሳደረባችሁ ሰው ፊቱን እንዲያዞርባችሁ አትፍቀዱ፣ አትፍቀዱ። እናንተም ዛሬ ኮሎኔል ታደሰ ዛሬ አጣ ነው አይደለም ወንድማችንን፣ ነገ ደግሞ ይሄ ዕጣ እናንተ ላይ ይከሰታል በዚህ አያያዛችሁ ከቀጠላችሁ። እና አማራዊ ተቋም ሳትመሰረቱ ዋጋ መክፈል የለባችሁም እና please አማራዊ ተቋም ይዛችሁ ነው ቶሎ። አሁን ያለውን ሁኔታ መርምሩ። ምንድን ነው ከቅርብ ጊዜ በኋላ እንዴ ተዋጊውም እኮ ብቻ አይደለም አዋጊውም ጭምር ዋጋ እየከፈለ ነው። የእኛ መዘናጋት ነው ይሄን ያመጣው። ከውስጣችን የሚያስመታን ኃይል አለ። ምርመራ ማድረግ መቻል አለባችሁ። Especially አፋሕድ ላይ ያላችሁ ልጆች ምርመራ ማድረግ አለባችሁ። እንዳልኩት እኮ ነው። እኔ በአፋሕድ ቅድም እንደተናገርኩት ነው፣ ዘመነ ካሴ ማስረሻ ሰጤ በሚለው መካከል ነው እንጂ ልዩነት ያለኝ እስር ባለው አደረጃጀት ላይ ልዩነት የለኝም፣ ልዩነት የለኝም። እነኚኞቹም ቢሆኑ አስተላለፋቸው አካሄዳቸው ስላልተመቸኝ ማለት ነው። ሸዋ ላይ ቅድም እንዳልኩት ነው፣ በአማራ ትግል ውስጥ ሌላውን ኃይል አምጥቶ ለማንገስ ጥረት እየተደረገ ነው። አማራው ባዕድ እየተደረገ ነው። ጭራሽ ባዕድ። ሚዲያውም ላይ ተመልከቱ፣ መረጃ ቀድሞ ለማን እንደሚደርስ፣ ቃል አቀባዮቻቸው እነማን እንደሆኑ። እስክንድር ነጋ በሚንቀሳቀስበት ቦታ ላይ ስለ አማራ መውራት በጣም አሳፋሪ እየሆነ ነው። አያወሩም፣ ፋኖቹም አያወሩም። አማራ ብሔርተኝነት ከትህነግ ሆነ ከገነባው ብሔርተኝነት በላይ የሚጠላ እየሆነ ነው። ስለዚህ እንግዲህ ፋኖ ውስጥ ሌላ interest ያለው ኃይል ስለገባ ለትግሉ ህልውና በማሰብ በቀጥታ መስመር የተሰማሩ ጀግኖችን የማስበላት ሁኔታ ሊኖር ይችላል። ስለዚህ ለምንድን ነው ዋጋ እየተከፈለ ያለው በሚለው ጉዳይ ላይ ቁጭ ብሎ ማሰብ ይጠይቃል። በተረፈ የኮሎኔል ታደሰ ሸቴንና የአባቡ ሸቴን ብሎ የሚጠባቂዎቻቸውን የወንድሞቻችንን የጀግኖቻችንን ነፍስ ይማርልን ማለት እፈልጋለሁኝ። የእነዚህ ወንድሞች ደም ደግሞ በከንቱ ፈሶ እንዳይቀር ማድረግ የሚቻለው የተሰውለትን ዓላማ ከግብ በማድረስ ነው። ታሪካቸውን በመጻፍ ነው፣ በመከተብ ነው። ስለዚህ ታሪካቸውን በመጻፍ ረገድ እኛም የድርሻችን እንወጣለን። ወንድሞቻችን ደግሞ አማራዊ ተቋምን ይዛችሁ በመምጣት የተሰውለትን ዓላማ ማሳካት ይገባችኋል ማለት እፈልጋለሁ። ወደ ቀጣዩ ርዕስ ስንሸጋገር እንግዲህ አብይ አህመድ ዛሬ የአድዋ ድል በዓልን በተመለከተ እንኳን አደረሳችሁ መልእክት አስተላልፏል፣ መግለጫ አውጥቷል። የአፄ ምኒልክን ስም ሳይጠራ ንጉሳዊውን ስርዓት መንግስት በሚል ስም እየጠራ ብቻ መንግስት በወቅቱ የነበረው መንግስት በሚል እንትን እያድበሰበሰ የምኒልክን ስም ሳይጠራ የእንኳን አደረሳችሁ መልእክት አስተላልፏል። ልክ የሃይማኖታዊ በዓሎችን ራሱን በኢየሱስ ክርስቶስ ቦታ እያደረገ፣ ራሱን በነቢዩ መሐመድ ቦታ እያደረገ መግለጫ እንደሚያወጣው ሁሉ ዛሬ ደግሞ በምኒልክ ቦታ ላይ አስቀምጦ አሁን እያደረገ ያለውን ተጋድሎ ከአድዋ ትግል ጋር፣ ከአድዋ ዘመቻ ጋር አገናኝቶ ጠላቶቻችን ጠላቶቻችን የሚል መግለጫ አውጥቷል። ትናንትናም በኃይል መጥተው ነበር፣ አሳፍረን መልሰናቸዋል። ዛሬም እየመጡ መሆናቸውን እናውቃለን። አፍረው ይመለሳሉ። እስካሁንም ድረስ ያኔም ባንዳ ነበር፣ አሁንም ባንዳ አለ ምናምን አይነት ብሎ ለማገናኘት ሞክሯል። እንደ እውነቱ ከሆነ ግን አብይ አህመድ አሁን ከውጭ የመጣበት ጠላት የለም። እሱ እንደውም ፋሽስት ሙሶሎኒን የሚወክል መሪ ነው። ብልጽግና ፋሽስት ጣሊያን ወራሪ የሚብስ እንጂ የሚያንስ አይደለም። አሁን ላይ ደግሞ ዋጋ እየከፈሉ ያሉት፣ እየተገደለ ያለው አርበኛው አማራው ነው። በአድዋ ጊዜ ትናንት የታተሙ መጽሐፎችን ገለጥ አድርጋችሁ ተመልከቱ። ከየት አካባቢ ነበር በአድዋ ጊዜ የዘመተው፣ ከየት ከየት ነበር ኢትዮጵያውያን የዘመቱት የሚለውን አንብቡ። ያንን ማንበብ ከቻላችሁ አሁን የሚጨፈጨፈው ሕዝብ አድዋ ላይ ድል ያደረጉ አባቶች ልጆች መሆናቸውን ትረዳላችሁ። እና አብይ አህመድ ምኑንም ከምኑም የማይገናኘውን ነገር አገናኝቶ ራሱን በአፄ ምኒልክ ቦታ ላይ አስቀምጦ መግለጫ አውጥቷል። በተረፈ እንግዲህ በአዲስ አበባም በተለያዩ ቦታዎችም በዓሉን ለማክበር ሽር ጉድ እየተባለ ነው። ጋሻ ይዞ ጦር ይዞ የአርበኞችን ልብስ ለብሶ ፎቶ የመነሳት ፖለቲካው ደርቷል። በእኔ እምነት ግን የአድዋ ድል በዓልን ማክበር ያለበት በዱር በገደሉ እየተዋደቁት ያሉት ፋኖዎች ብቻ ናቸው አድዋን ማክበር የሚችሉት። የአባቶቻቸው ልጆች ለባርነት እምቢ ብሎ ያመጹት፣ አንገዛም ባዮቹ፣ ነፃነታችንን አሳልፈን አንሰጥም ያሉት ፋኖች አድዋን ቢያከብሩ ያምርባቸዋል። የአያቶቻቸውን መንፈስ ወርሰዋልና እንደ አባቶቻቸው የአንገዛም ባይነትን መንፈስ የወረሱ ስለሆኑ ፋኖች አድዋ ድል በዓልን ቢያከብሩ ያምርባቸዋል። ከዚህ ውጭ ያለው ግን ሌላው ሁሉ ከንቱ ነው፣ አስመሳይነት ነው። አስመሳይነት ነው። አድዋ እኮ ነፃነት ነው አይደለ? አድዋ እኮ ክብር እኮ ነው። አድዋ እኮ ለባርነት እምቢተኝነት ነው፣ አልገዛም ባይነት ነው። ሌላ ትርጉም የለውም። ዛሬ ከፋሽስት ጣሊያን የከፋ አገዛዝ ጫንቃችን ላይ ተቀምጦ አገር አልባ እያደረገ ነው።
ሀገር አልባ እያደረገን፣ ቤታችንን እያፈረሰ፣ በሀገራችን ባዕድ አድርጎ ነው። ሀገራችን ላይ ልክ ጣሊያን እንኳ ትናንት ያልተሳካለትም ማለት ነው። በጃንሆይ ጊዜ እንኳ እንግዲህ እስከ አዲስ አበባ ድረስ መጥተው እነሱ ማሳካት ያልቻሉትን አሳክቷል አብይ አህመድ። በሀገራችን ላይ ባዕድ አድርጎናል፣ ተሳዳጅ አድርጎናል፣ አጎንባሽ ተሸናፊ ትውልድ ፈጥሯል። ያ ተሸናፊ ትውልድ አድዋ ሲመጣ ጋሻና ጦር ይዞ ፎቶ ስለተነሳ የአባቶቹን መንፈስ ወርሷል ማለት አይቻልም። እና የአባቶቻችሁ መንፈስ ልባችሁ ውስጥ እስኪጸነስ ድረስ አድዋን ማክበሩን ተውት ማለት እፈልጋለሁ። አድዋን ማክበሩን ተውት። ቢያንስ እምቢተኛ ሁኑ፣ አምፁ። ይሄ ማለት እኮ ማለት ነው ማመፅ ማለት እኮ በመንፈስ ነው። ማመፅ ማለት አደባባይ ወጥቶ አብይ አህመድ ውደም እያሉ ፌዴራል ፖሊስ ከመከታከት አይደለም። ማመፅ ማለት ያመፀ ልብ፣ ውስጣችሁ የተቆጣ ያኮረፈ ልብ እሱ ይኖራችሁ መጀመሪያ። ያ ካላችሁ በተለያየ መንገድ አገዛዙን መታገል ትችላላችሁ። አጋጣሚውን ስታገኙ ትጠቀሙበታላችሁ። በሚዲያው ትታገሉታላችሁ። በእውነተኛ ስማችሁ መታገል ባትችሉ ሌላ account ትከፍታላችሁ። በምትችሉት ሁሉ ሀብት ያላችሁ በገንዘብ ፋኖ support ታደርጋላችሁ። ብዙ ነገር መስራት ይቻላል። በጣም ብዙ ነገር። ግዴታ የአባቶቻችን ልጅ ለመባል እንደ ፋኖ መሸፈት ላይጠበቅብን ይችላል። በሚዲያው በብዙ ነገር አገዛዙን መቃወም ያስፈልጋል። ለምን? ፋሽስታዊ አገዛዝ ስለሆነ አንዱን ከፍ ሌላውን ዝቅ የሚያደርግ፣ የለፋንበትን ጥረን ግረን ያፈራነውን ሀብት የሚነጥቅ፣ ህይወትን የሚጨፈጭፍ፣ የሚያወድም፣ ማንነትን መሰረት አድርጎ የሚገድል ዘረኛ ስርዓት ስለሆነ ማለት ነው። እና እንደዚህ አይነት ዘረኛ ስርዓት በየትኛውም ዘመን ኢትዮጵያ ውስጥ ተከስቶ አያውቅም። ምናልባት በ16ኛው ክፍለ ዘመን። ከዛ ወዲህ ግን በዚህ ልክ በአብይ አህመድ ልክ ሞትን ዋጋ ያሳጣ፣ እልቂትን ዋጋ ያሳጣ አገዛዝ ተፈጥሮ አያውቅም። ትናንትና እኮ የጣሊያን መርዝ ጋዝ የሚተፉ አውሮፕላኖች በማይጨው ጊዜ ማለት ይቻላል እንዲህ አሁን ከአብይ ድሮኖች የበለጠ እኮ ጉዳት አላደረሱብንም። ከ2-3 ቀን በፊት እኮ በጎንቻ ሲሶ ወረዳ የሆነውን የምታስታውሱት ነው። አንድ አካባቢ ላይ ብቻ ያሉ 16 ንጹሐን ናቸው ተረፍርፈው የተገኙት፣ ከ20 በላይ ቆስሏል። ይህ እንግዲህ በነ ቢቢሲ ሳይቀር የተዘገበ ነው እንጂ በቂ ማጣራት ቢደረግ በጣም በርካታ ህይወት ነው የረገፈው። በጅማ የተደረገው ነገር ቀላል አይደለም። ብዙዎች ተገድለዋል። 1000 ተገደሉ ተብሎ እና ምንም የማያውቁ ንጹሐን ተጨፍጭፈዋል። በ10 ሺህ የሚቆጠሩ እንዲፈናቀሉ ተደርገዋል። ስለዚህ ከዚህ አገዛዝ የባሰ ጠላት ትናንትናም አልመጣብንም። ግን ደግሞ ጠላት እንግዲህ ከዚህ በፊት ቢኖር እኛ የአባቶቻችን ልጆች የአያቶቻችን የልጅ ልጆች ሆነን መገኘት አልቻልንም። ተሸንፈናል። በቃ አገዛዙ አሸንፎናል። እውነት ለመናገር አብይ አህመድ እስካሁን ድረስ በአዲስ አበባም ሆነ በየትኛውም ቦታ ላይ ሊፈጽመው አስቦ ያላሳካው ነገር ምን አለ? ምን ያላሳካው ነገር አለ? በአድዋ ጊዜ የነበሩ የሃይማኖት አባቶች ተዋጊዎች ነበሩ፣ ጦረኞች ነበሩ። አሁንሳ ተንበርካኪዎች፣ አጎንባሾች፣ ለጥቅም ራሳቸውን አሳልፈው የሸጡ ሰዎች ሆነዋል። በተመሳሳይ መልኩ እኛም ብንሆን ደግሞ ራሳችንን በሱስ በኳስ በምን ውስጥ ከመደበቅ በዘለለ አገዛዙን ለመፈተን ጥረት ያደረግንበት ጊዜ የለም እና እዛ ደረጃ ላይ እስክንደርስ ድረስ አድዋ በመጣ ቁጥር ምኒልክን ፎቶ በመለጠፍ ምን በማለት ምን በማለት ለውጥ ማምጣት አይቻልም። ከዛ ይልቅ ከመፎከሩ ምን ከማለቱ ምን ከማለቱ ይልቅ መንፈሱን በውስጣችን መፍጠር ብንችል ነው ከዚህ አገዛዝ መገላገል የምንችለው። በተረፈ እኔ አሁን በዚህ ዓመት የአድዋ ድል በዓልን ኮራ ቀብረር ብሎ ማክበር ያለበት ፋኖ ብቻ ነው። ፋኖ። ከዛ ውጭ ደግሞ በአቅሙ እየተንቀሳቀሰ ያለ፣ በገንዘብ በተለያየ መልኩ ትግሉን እየደገፈ ያለ፣ በሚችለው ልክ እየታገለ ያለ አድዋን ያክብር። ከዛ ውጭ ግን ተሸንፎ ኳስ ውስጥ ሲርመጠመጥ የሚውል፣ ሱስ ሲያላምጥ የሚውል፣ በሲጋራ ሲቃጠል በአልኮል ሲቃጠል የሚያድር ትውልድ አድዋ አድዋ ቢል አያምርበትም ማለት እፈልጋለሁ። በተረፈ አብራችሁ ስለቆያችሁ አመሰግናለሁ። የጠለስ ቲዩብ member ና subscriber በመሆን sticker ኦችን በማበርከት ብሎም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራት ሚዲያችን አበረታቱ እላለሁ። አመሰግናለሁ።